በስልካችን እንዴት quality የሆነ ቪዲዮ መቅረጽ እንችላለን? ዛሬ በዚህ ቪዲዮ የምናየው ይሆናል። ሰላም፣ እንዴት ናችሁ? ይህ ሎሲ ፕሮዳክሽን ነው። ዛሬ እንግዲህ ወደ እናንተ ቀለል ባለ ነገር መጥቻለሁ። ይሄም ምንድን ነው? አብዛኞቻችሁ እንግዲህ ቲክቶክም ሆነ ዩቲዩብ ለመጀመር ስታስቡ ባላችሁ material ለመጀመር ታስባላችሁ። ስለዚህ የመጀመሪያው step ኣችሁ ምንድን ነው? በስልካችሁ አሪፍ ወይም quality የሆነ ቪዲዮ መቅረጽ ነው። ስለዚህ ዛሬ ይህንን እንዴት አድርጋችሁ quality ና አሪፍ የሆነ ቪዲዮ በስልካችሁ መቅረጽ እንደምትችሉ ዛሬ ከኔ ጋር አብረን እናያለን ማለት ነው። ይህ የዩቲዩብ ቻናል እንግዲህ ስለ ካሜራና ስለተለያዩ የካሜራ ነክ የሆኑ ጉዳዮችን የምናነሳበት ቻናል ነው። ለዚህ ቪዲዮ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ እንገባለን። እንግዲህ okay፣ intro ነች። እንግዲህ አሁን የምናየው የስልካችሁን የካሜራ ጥራት እንዴት እንደምትጨምሩ ነው። Already እኔ ዛሬ ማሳያችሁ በአይፎን ነው። ተመሳሳይ የሆነ setting ስለሆነ ገብታችሁ አንድሮይድም ያላችሁ ማስተካከል ትችላላችሁ ማለት ነው። ወደ ስልካችሁ setting ትገቡና ካሜራ ብላችሁ search bar ኡ ላይ ካሜራ search ታደርጋላችሁ ማለት ነው። የሚመጣውን የመጀመሪያውን option ትጠቀሙና format ሚል ይመጣል። Format ውስጥ ከገባችሁ በኋላ high efficiency ነው። ይሄኛው እንግዲህ ምንድነው የሚጠቅማችሁ? Storage ኣችሁን አይፎን እንደሚታወቀው እንግዲህ በጣም space ይይዛል። ስለዚህ ይሄኛው ፋይላችሁን size reduce ያደርግላችኋል ማለት ነው። ከዛ ወደ መቀጠል record video የሚለው ውስጥ እንገባለን። ስለዚህ እዚህ ጋር ዝርዝሮች ያመጣሉ። 720 አለ፣ 1080፣ 1080፣ 4K 4K የሚል አለ ማለት ነው። ስለዚህ የእናንተን size already ለቲክቶክ የሚሆን ከሆነ የምትቀርጹት በ1080 ነው የምትቀርጹት ማለት ነው። የኔ እንደምታዩት ለቲክቶክ ከሆነ 1080 HD በ30 frame per second ታደርጉታላችሁ ማለት ነው። ግን ዩቲዩብ የምትቀርጹ ከሆነ 4K በ24 frame per second ታደርጉታላችሁ ማለት ነው እንደምትመለከቱት። ከዛ ይሄን ከጨረሳችሁ በኋላ ወደ ታች ትመጡና lock camera የሚል አለ። እሱን lock ታደርጉታላችሁ ማለት ነው። ይሄ ምንድነው? Lock camera የሚጠቅማችሁ ምንድነው? የ focus ኣችሁን ስትሰሩ የሁለቱን lock ያደርግላችኋል ማለት ነው። ይሄ lock እንዴት እንደምታደርጉ ላሳያችሁ። ካሜራችሁ ውስጥ ትገቡና እንደምታዩት ቪዲዮ አለ። እዚህ ቪዲዮ ላይ እንግዲህ ሁለት ሁለት ጊዜ tap በማድረግ ወደ ታች ስታደርጉት እንደምትመለከቱት AE እና AF lock ይላል ማለት ነው። ስለዚህ light ኣችሁንም focus ኣችሁንም ቢሆን lock ያደርግላችኋል ማለት ነው። Light ኣችሁን ከሰራችሁ በኋላ ምንም አይነት light ወይም እጃችሁን ስታንቀሳቅሱ ይሆናል ወይም ሌላ extra light ሲመጣ ያለውን light ብቻ ይዞ እንዲቆይ ያደርጋል ማለት ነው። በመቀጠል ደግሞ slow motion record የሚል አለ። ይሄኛውን እንግዲህ 1080 በ240 frame per second ታደርጋላችሁ። ይሄኛው ምንድነው? እንደስገቡ ካሜራችሁ ላይ ከጎን ከቪዲዮ ጎን slow motion የሚል አለ። Slow motion ኑ ላይ እንግዲህ ከላይ እንደምትመለከቱት 240 እና 120 ይላል። እዚህ ጋር ስቀይረው 120 ይላል፣ 240 ይላል ማለት ነው። ይሄ ምንድነው? Slow motion ላይ already ስትሰሩ፣ slow motion አድርጋችሁ ስትቀርጹ 240 frame per second በአንድ ሰከንድ ውስጥ ማለት ነው። ይሄ ማለት ምንድነው? 240 frame በአንድ ሰከንድ ውስጥ እንዲታይ ያደርጋል። ይሄ ማለት በጣም ደስ የሚል slow motion ይሰጠናል ማለት ነው። ከዛ እንወጣለን መልሰን። ከዛ grid የሚል አለ እዚህ ጋር ከታች የምትመለከቱትን grid ኡን ታበሩታላችሁ ማለት ነው። Already የኔ በርቷል። Grid ኡን on እናደርገዋለን። Grid ምንድን ነው ብላችሁ ለምትጠይቁ ሰዎች ላሳያችሁ። ካሜራ ውስጥ ስንገባ እዚህ ጋር የምትመለከቱት እነዚህ square square መስመሮች ናቸው። በመቀጠል ደግሞ mirror front camera የሚል አለ። እሱን off ማድረጋችሁ እንዳትረሱ። አብዛኛው ሰዎች የሚጠቀሙት ይሄኛውን ለምንድን ነው? ስናፕም ሊሆን ይችላል፣ ኢንስታግራም ቪዲዮ በሚቀርጹበት ጊዜ flip የመጀመሪያውን front ካሜራውን flip እንዲያደርግላቸው ነው። ስለዚህ እናንተ ይሄኛውን ምንም ስለማያደርግላችሁ or ስናፕ ወይ ኢንስታግራም ስትጠቀሙ የዛኔ ማብራት ትችላላችሁ፣ off ማድረግ ትችላላችሁ ማለት ነው። እሺ፣ በመቀጠል ደግሞ HDR የሚለው ይሄ የመጨረሻ የምትመለከቱት smart HDR የሚለውን off ታደርጉታላችሁ ማለት ነው። ይሄኛው ምንድነው? አሁን ላይ እንግዲህ አብዛኛውን በስልክም ሆነ የካሜራም ሆነ የቲቪም HDR የሆነ monitor የለንም ማለት ነው አብዛኛውን ኢትዮጵያ ውስጥ። ስለዚህ ምንድነው በዚህ already ስትቀርጹት በጣም ነው የሚያምረው፣ በጣም ነው የሚሸውዳችሁ። እዚህ ጋር ጥንቃቄ ማድረግ አለባችሁ። ካሜራ ላይ ገብታችሁ HDR ኡ on ከሆነ off ማድረግ አለባችሁ። ምክንያቱም ከቀረጻችሁ በኋላ editing software ላይ ወይ ደግሞ ወደ ዩቲዩብ የምትፖስቱ ከሆነ ሙሉ ለሙሉ ቪዲዮ exposed ይሆናል። Exposed ማለት ምንድን ነው? Light ኡ ከመጠን በላይ ይበዛል ማለት ነው። ስለዚህ እሱን off ማድረጋችሁን እንዳትረሱ። ስትቀርጹበት ግን የሚሸውዳችሁ፣ አብዛኛው ሰው የሚሸወድበት ነገር ምንድን ነው? HDR ኡን on አድርጎ ከሰራ በኋላ ሲያየው or ከቀረጸ በኋላ ከፍቶ ሲያየው ቪዲዮ በጣም ያምራል አይፎን ስልክ ላይ ማለት ነው። ወደ ሌላ ሶፍትዌር ደግሞ ስታረጉት ወይም ደግሞ editing ልትሰሩ ወደ ፕሪሚየር ሊሆን ይችላል፣ ካፕከት ላይ ስትከቱት ቪዲዮ በጣም exposed ይሆናል። ስለዚህ ይሄኛውን መቀነስ አለ ማጥፋት አለባችሁ ማለት ነው። በመቀጠል ደግሞ እዚህ ጋር የምታዩት view outside the frame የሚል አለ። እሱ እንግዲህ feature iPhone አዲሱ feature ላይ ነው ያካተተው። እሱንም on ማድረጋችሁን እንዳትረሱ። በመቀጠል iPhone ያመጣው feature ምንድን ነው? Cinematic feature የሚባል አለ። ስልካችን ላይ ከጎን እንግዲህ iPhone ከ12 በኋላ ያሉት እንዳለ ምንድን ናቸው? ቪዲዮ፣ ፎቶ ምናምን ይልና ከጎኑ cinematic ይላል። እሱ ቪዲዮ እንግዲህ አብዛኛው ሰው በጣም አሪፍ already አሪፍ ነው። እኔ ማልጠቀምበት ምክንያት ምንድን ነው? Cinematic ሲያደርገው 1080 ነው የሚያደርገው። ይሄ ማለት size ኡን ከ 4K ይቀንሰዋል ማለት ነው። ስለዚህ ያንን cinematic ን ባትጠቀሙት፣ አብዛኛው ሰው YouTube ላይ ሲቀርጽ በ cinematic ቪዲዮ ይቀርጻል። 1080 በ30 frame per second ስለሆነ የሚቀርጸው ይሄ ለእናንተ ብዙም ጥቅም የለውም። ግን 4K ብትቀርጹ የተሻለ ጥራት ስለምታገኙ በ 4K ብታረጉት አሪፍ ነው። ስለዚህ cinematic ቪዲዮ ላይ ያንን ባታረጉ፣ ግን cinematic እንዲሆንላችሁ ከፈለጋችሁ 4K አድርጋችሁ በ60 frame per second ብትቀርጹት በጣም አሪፍ የሆነ sharp የሆነ image ታገኛላችሁ ማለት ነው። እሺ፣ የአብዛኛው ሰው ጥያቄ ምንድን ነው? ፎቶ እያነሳ ቪዲዮ መቅረጽ። iPhone እንግዲህ ይሄ feature ኡ ይታወቃል። ፎቶ እያነሳችሁ ቪዲዮ የምትቀርጹ ሰዎች በ1080 ስለሆነ ቪዲዮ የሚቀርጽላችሁ ፎቶ የምታነሱ ከሆነ ፎቶ ብቻ እንድታነሱ፣ ቪዲዮ ላይ ስታደርጉት ደግሞ በ 4K ስለሆነ ለእናንተም ለጥራት አሪፍ ነው። ይሄ ማለት ምንድን ነው? እንደምታዩት የ iPhone ካሜራችሁን ትከፍቱና ፎቶውን ጫን ብላችሁ ስትይዙት ከዛ ወደ ቀኝ ስትስቡት ቪዲዮ ያደርገዋል ማለት ነው። ይሄ ማለት ፎቶም እያነሳ ነው፣ ቪዲዮም እየቀረጸ ነው ማለት ነው። ይሄኛው ማለት የቪዲዮ ጥራታችሁን ይቀንሳል። ስለዚህ ይሄንን ባታደርጉ እመርጣለሁ ማለት ነው። ሌላው አንድ tip የምሰጣችሁ ደግሞ ምንድነው፣ ቲክቶክ አብዛኛው ሰው እንግዲህ ቲክቶክ የሚጠቀምበት በ front ካሜራ ነው። ይሄ front camera እና back camera እንግዲህ የተለያየ resolution ነው ያላቸው። ስለዚህ ምንጊዜም YouTube ስትቀርጹ በ front camera እንዳትቀርጹ፣ በ back camera እንድትቀርጹ suggest አደርጋችኋለሁ ማለት ነው። የዛሬ ቪዲዮ እንግዲህ ይሄን ይመስል ነበረ። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ይሄን ቪዲዮ subscribe ማድረጋችሁን እንዳትረሱ፣ ደግሞም በስልክ መቅረጽ ለሚፈልግ ጓደኛችሁ ይሄን ቪዲዮ share ማድረጋችሁ እንዳትረሱ። ይመቻችሁ።